ተመልካቾቻችን፣ የሃይማኖት አባቶችን የትንሳኤ በዓል መልእክት ነበር ቀደም ሲል የተከታተልነው። ቀጣዩ ዝግጅታችንም ከዚሁ የበዓል ጉዳይ ጋር የተገናኘ ነው። በቀጣይ ደግሞ የነገውን የትንሳኤ በዓል ተከትሎ በንግድ ስፍራዎች አካባቢ ያለው ድባብ ምን ይመስላል፣ የገበያውስ ሁኔታ እንዴት ነው የሚለውን ወደ ቃኘንበት ተከታይ ጥንቅር ነው የምናልፈው። የገበያ ስፍራዎችን ሰርክ ግርግር ያለባቸው ቢሆኑም በዓላት ሲመጡ ግን የበለጠውን የሰዎች እንቅስቃሴና የመገበያየት ሂደቱ እንደሚጨምር የሚታወቅ ሲሆን እኛም በከተማዋ አንዳንድ አካባቢዎች ይህንኑ ለመመልከት ቅኝት አድርገን ነበር። በቅኝታችንም የዘንድሮው የትንሳኤ በዓል ድባብ ጥሩ ስሜት እንደፈጠረባቸውና የበዓል ገበያውም የተረጋጋ መሆኑን ካነጋገርናቸው ሻጮችና ሸማቾች ሰምተናል። ወደዛው ጥንቅር እንለፍ።
እንግዲህ የበዓሉ ድባብ ያው ዛሬ በጠዋት ነው የተጀመረው። ጥሩ ነው ያለው ሁኔታ።
ሽንኩርት ስታይ 40 ብር የደረቅ ሽንኩርት ነው የሚሸጠው። እንደገና ዶሮዎችን እዛ ጋ አይቼ ነበር። እነሱም ደግሞ ወደ 500 ብር እየሸጡ ነው። ስለዚህ ገበያ ያረጋጋና ሕዝብ ደግሞ ሊጠቀም የሚችልበት፣ በዓሉን በሰላም ሊውል የሚችልበት ነገር ነው የምታየው።
ገበያው በቃ ጥሩ ነው። መንግስትም ያደረገ ያለው Sunday market ትንሽ የቲማቲሙንና የሽንኩርቱን ዋጋ ያረከሰው ይመስለኛል። ምንም አይልም። በቃ ያው እንደየአቅምቲ እየገዛን እየገባን ያለ ነው።
የበዓሉ ድባብ እንግዲህ ፈጣሪ ይመስገን ነው። ሰው ባለው ነው ካለው ጋር ነው እንግዲህ ምንም ቢወደድም እንደ ሁኔታው መጓዝ ያለብን። ያው የአቅማችን ሸምተን እየገባን ነው።
ቀስ እያለ ሞቅ ሞቅ እያለ ነው የመጣው። እንግዲህ አሁን እንደምናየው ነው። አሁን ጠዋት ላይ ነበረኛ የመጣ ነው። ከጠዋት አንስተን እስካሁን ስናየው እየቆየ እየሞቀ እየሞቀ የበዓል ድባቡም እየጨመረ እየሄደ ነው። እግዚአብሔር ይመስገን ለዚህ ደርሰናል።
አንዳንዱ ላይ ነው ጭማሪ። ያው በሬ አሁን ወደ 200 ምናምን እላሉ። ያው እሱ ነው ትንሽ ተጋነነ እንጂ ዶሮም 800ም 850ም 1000ም የሚሉ አሉ። እንደ ዶሮው ነው።
በጣም ውድ ነው። አዎ፣ ዶሮ ራሱ ከ1700 ነው ጀምሮ ያለው።
ቆንጆ ነው የበግ ገበያ። ያው በቅናሽ ነው እንግዲህ 7300 ብር ይሄንን ሸምቶ እየገባ ነው። ያው ከጊዜው ጋር አሪፍ ነው በሚባል ደረጃ ነው።
በዓሉ አሪፍ ነው፣ ሰላም ነው። ሁሉም በሰላም እየተካሄደ ነው። ጸጥታውም ሁሉ ሰላም ነው። ግን ከብቱ ግን ትንሽ ጨምሯል።
ዶሮ አዎ 1003 ይላሉ፣ 1002 ይላሉ። የፈረንጆቹ ደግሞ 8 ይላሉ። ሽንኩርት እግዚአብሔር ይመስገን ደህና ነው።
ገበያው ከበፊቱ አሁን በጣም ቆንጆ ነው። ማለት የዋጋ ቅናሽ አለው። ዶሮ በፊት አይታሰብም ነበር።
ወደድ ያለ ነው። እግዚአብሔር መጀመሪያ ሰላሙ ያምጣልንና ከዛ በኋላ ደግሞ እንገዛለን። እኔ 26,000 ነው የገዛሁት። አሁን አምና ወደ 22 ምናምን ነበር የገዛሁት። አሁን 26,000 ነው። ትንሽ difference አሳይተዋል።
የገበያ ሁኔታ ያው ከባለፈው የተወሰነች ጭማሪ ነው ያለው። አማካይ ደህና በግ 12,000 ነው። ከዛ በታች የለም።
ባለፈው አመት ከነበረው የተወሰነ ጭማሪ ያለው ብዙም ባይሆንም።
ምንም አይል፣ ያው አሪፍ ነው። ሞቅ ፈታ ብሏል። ያው ሽንኩርትም አሁን እዚህ በሚገርም ሁኔታ በደንብ ቀርቧል። ያው 45 ብርም አለ፣ እንደ ደረጃው 50 ብር አለ። ያው እንደ ደረጃው ነው። ሁሉ ነገር አቅርቦቱ በጣም አሪፍ ነው።
በዓሉ እንግዲህ በጣም አሪፍ ነው፣ ሰላም ነው። ያው እንግዲህ ሽንኩርትም እየገዛን ነው። ጥሩ ነው። ከባለፈው በጣም የተሻለ ነው። በአሁኑ ሰዓት ያለው የገበያ ድባብ ጥሩ ነገር ነው። ከ55 እስከ 60 ብር ነውና ባለፈው 150 200 ብር ገብቶ ነበረ። በአሁኑ ሰዓት እንደዚህ መገኘቱ በጣም ጥሩ ነገር ነው ማለት ነው።
ከባለፈው በዓል አንጻር ትንሽ አሁን ከበዳለ ከበዳለ፣ ያው እየገዛ ነው።
ቅመም ከምንም በላይ የቀጠለው ኮረሪማ ነው፣ 600 ብር ነው። ሌላው ጥቁር 300 ነው፣ ነጭ 250 ነው። ቅቤ ለጋ 1000 ነው፣ መካከለኛ 850 ነው።
ገበያው ውድ ነው።
ያው ሽንኩርት 60 ብር ነው። ዶሮ 1200 ይላሉ። ቅቤ ደግሞ 900 መካከለኛ።
እንግዲህ የኢትዮጵያ ሕዝብ እንኳን አደረሰን፣ ሀገራችን ሰላም ያርግልን፣ መልካም በዓል ያርግልን።
ለመላው ለክርስቲያን ህብረተሰብ እንኳን አደረሳችሁ እላለሁ።
ለመላው የክርስትና እምነት ተከታዮች በዓሉ የሰላም የጤና ያድርግላችሁ ነው የምለው።
መስቀል ላይ የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስንም እሱ ሊያድነን፣ ከሞት ሊያድነን፣ ከኃጢአት ሊያድነን መሞቱን እያሰብን ብናከብረው ደህና ነው። ሆዳችንን ብቻ አይደለም።
ለመላው ኢትዮጵያውያን ክርስቲያን የሆኑ ለሁሉም እንኳን በሰላም ለዚህ ያደረሳችሁ እላለሁ። እግዚአብሔር ደግሞ ሁሉ ነገር ሰላም ያደርግልን፣ ሀገራችን ሰላም ያደርግልን።
ለመላው ቤተሰቦቼና የመላው ኢትዮጵያ ሕዝብ እና የሀገር መከላከያ ሰራዊት በተለይ ግንባር ላለው እንኳን አደረሳችሁ ነው የምላችሁ።
ለትንሳኤ እንግዲህ ለሙላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እንኳን አደረሰን ነው የምለው እኔ።
ለመላው ኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ።
ሰላምና ጤና፣ ሀገራችን ሰላም ይሁን፣ ህዝባችን ሰላም፣ ሀገር ሰላም፣ ሰላም እንመኛለን ለዚች ሀገር። ጥሩ ነው። እግዚአብሔር የተመሰገነ ይሁን። ሁሉንም የኢትዮጵያ ሕዝብ ከዚህ አድርሶታል። አሁንም መልካም በዓል ያድርግልን።
ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። መልካም በዓል።
ለሞላ ኢትዮጵያ ሕዝብ እንኳን አደረሳችሁ።
አምላክ ኢትዮጵያን ይጠብቃት። የተባረከ የተቀደሰ በዓል ይሁንልን ለሁላችን።